ንገሪው። እኔ እንደውም በውስጥ ጽፌለት ነበር በ Messenger፣ I think የዋየው አላውቅም፣ ግን ይጠቀም፣ ንገሪው። አለው አቅም ማለት follower አለው፣ ደጋፊ አለው፣ advertise ይሰጣል። ራሱ ልክ እንደ YouTube ሊጀምር ነው። ፈጥኜ ያሰብኩት እነሱን ነውና ይህንን ንገሪያቸው። እሺ መስዋ።
ችግር የለውም። እሺ።
እንደ ስራ እንትን ይበሉት፣ ንገሪያቸው።
በራሳቸው ስለሚያውቁ
Yeah፣ ይሄ ጥሩ advice ነው። Yeah፣ ከታች ያለሽው ልጅ አላወራሽም። ቤቲ።
ሰላም፣ እንዴት ናችሁ?
እንዴት አመሸሽ?
እግዚአብሔር ይመስገን ሰላም አመሻችሁ። በብዛት ብዙ ነገር
ልዬ ልወርድ ነው፣ ይቅርታ አድርጉልኝ። ደህና አደሩ። አሌክስ ገብቷል። አሌክስ ጋር ልሄድ ነው።
እሺ ቴጂ መቼ እኔ ቆንጆ ንግግርሽ ደስ ይላል። አመሰግናለሁ።
የኔ ማር
መጣ እንዴ?
እመጣለሁ።
ደህና አደሩ።
አሌክስ አለ።
አሁን ገባ።
መስዬ ቻው፣ ሊያዬ ቻው፣ ሁላችሁም ቻው።
እሺ ዩ ቻው ቻው። Okay ቀጥይ ቤቲ።
አሌክስዬ ከዴዚ ጋር የሆነ ነገር ብትፈጥር ልጄ ነው የሚወስድብህ ሚስትህን፣ እርግጠኛ ነኝ።
እና ብዛት ተናግራችሁታል። በቀደም ለታ ያየሁት የ End of Days የሚሏት ሴትዮ እከታተላታለሁ እና ስለ መጽሐፍ ቅዱስ ዴዚ እናቷን ማክበር እንዳለባት ብዙ ነገር ተሰራ። አምስት በእንግሊዘኛ እና በምናምን ገብቼ ጠየኳቸው። መጽሐፍ ቅዱስ ላይ ብሔር መርጠህ አግባ የሚል አለ ወይ ብዬ ጽፌላቸዋለሁ። እና ይሄ እናትህን አክብር፣ እናትህን እናት እናት ናት ምናምን ውሸታሞች ናቸው። የትግራይ ጥላቻ ያለባቸው ነው እንጂ ከልብ ለእሷ አስበውላት አዝነውላት አይደለም። እና እኔ የምለው ለነሱ በፍጹም መልስ መስጠት እንደሌለባቸው፣ እንደናንተ አይነት ያለ እንደ ያቺ ቤታየው የሚሏትም ጀምራታለች መልስ መስጠት ለነሱና እነ ዴዚ እና አሌክስ መልስ መስጠት እንደሌለባቸው ለማንም ሰው። ምክንያቱም መልስ መሰጠት ሲጀመር እየተናደዱ confuse እየሆኑ ነው የሚመጡት። አሁን ባለፈው ዴዚ እኔ 21 ዓመት ነኝ፣ 21 ዓመት መጥፎ ስለተጨናነቀች ነው። እዚህ አሜሪካን ሀገር አይደለም 21፣ ከ13 ዓመት በኋላ boyfriend ሊያዝ ወይ ተብሎ ብዙ ነገር እናያለን። የ birth control ወላጅ ገዝቶ እየሰጠ እና
እዚህ ትምህርት ቤት ነው መርፌ የሚወጓቸው።
እሱም አለ። በዛ ላይ social study ከ5 ዓመት ጀምሮ የፈለጉትን መሆን፣ ጾታቸውን መቀየር፣ የፈለጉትን ማግባት።
እሱ ላይ ሳንገባ ግን exactly አይ ጾታ ምናምን ላይ አትግሽ፣ ጥሩ አይደለም።
አይ አይደለም፣ in general ነው የምልሽ ማለት
Yeah, okay፣ ግን እዛ ውስጥ ባንገባ
እድለኛ ነች ለማለት ፈልጌ ነው።
የትኛው ጾታ ነው ያልሽው?
ግን አንድ ነገር ተናግሬ ልውጣ ማማዬ።
ቆይ ስለ የትኛው ጾታ ነው?
ልውጣ።
Okay ነው።
አንድ ነገር 5 ደቂቃ ብቻ
Right አላቸው ለምን ልጆቻችን ከኋላ ስላሉ maybe ቲክቶክ ከፍተው ስለሚያዳምጡን እሱ ላይ ሳንገባ ስለ
እሺ፣ አይ እድለኛ ነች ለማለት ያክል ነው እሷ።
Of course she's lucky.
Yes.
እሱም lucky ነው፣ እሷም lucky
እኔ 5 ደቂቃ ተናግሬ ልውጣ። እሺ ይኸውላችሁ አንድ ነገር እኔ እውነት ለመናገር ማለት ነው መናገር አልፈልግም፣ ግን ለእናትየዋ እግዚአብሔርን እኔ even በ audio record ያደረኩት አለ፣ ደውዬ ይቅርታ እያልኳት፣ ይቅርታ ማለት በጣም ይቅርታ አጥፍቼ አይደለም ወይ ደግሞ አሌክስ አጥፍታ አይደለም ወይ ደግሞ ዴዚ አጥፍታ አይደለም፣ እና እንደ እናት ስለሆንሽ እኔ ይቅርታ እያልኳት ብዙ ነገር አለ እና like ደውዬላት ይቅርታ ብዬሻለሁ፣ ይቅርታ የምልሽ ስላጠፋ አይደለም፣ ግን ልጅሽን እኔ ጋር ነው ያለችው፣ እኔ ጋር ነው ያረፈችው፣ እኔ ነኝ surprise እንዳደረገው ብዬ አሌክስን ያመጣሁት ብዬ ብዙ ነገር አለ። ከዚህ በፊት ተናግሬ ነበር። ከዚህ በኋላም ደግሞ ዴዚ እዚህ እንድትኖር ሳይሆን ወደ ሀገሯ ሄዳ ተምራ እሱም ተምሮ አንድ ላይ እንዲገናኙ፣ ግን ከዛ በፊት ግን ሁለቱም ስለሚዋደዱ እንዲገናኙ እኛ አንድ ላይ ሆነን እንዲገናኙ አድርገን ነበር። የተወሰኑ ልጆች ሆነን ማለት ነው። Like እና ብዙ ነገር ብላኛለች። በጣም ብዙ ቀፋፊ ነገሮች፣ ግን ያንን ነገር አለቀው። ግን እኔ በበኩሌ እናት ስለሆንኩ ይቅርታ ብያታለሁ። ስለ አማራ ትግሬ ምናምን ከሆነ እኔ ባለቤቴ ጎጃሜ አማራ ነው። ከዚህ በፊትም ብያለሁ። እሷም ደግሞ አማራ ነኝ ትግሬ እንዲያገባ አልፈልግም ምናምን ከሆነ ከዚህ በፊት ብያታለሁ እንድታስተካክለው። የሰው ህይወት ማለት በብዙ ነገር ይስተካከላል። Like በብሔር አይደለም። እሷ አልፋ ሄዳ ከኢትዮጵያ ውጭ ሄዳ ከነጭ ወልዳለች።
አዎ፣ እሷም ጤነኛ ላትሆን ትችላለች። Actually
ፈጠን ፈጠን አድርጊና ወደ point። እኛ በጣም በቃ emotional ሆነናል ዛሬ።
የት ልሂድልሽ? በቃ እሺ anyways
የትም እንዳትሄጂ ማለት የፈለግኩት ያው በቃ ሞቅ አድርገሽ
Anyways እንደዛ ለማለት ነው። በቃ በቃ አትበሉኝ። እኔ የምናገረውን በደንብ አውቃለሁ። በደንብ
አይታያቸው በቃ ሚስዋ ማርያ እኔም ገብቶኛል።
ቻው።
Actually እውነት ስለ እውነት ለመናገር እናት እናት ናት በሚለው አልስማማም። እንዳልኳቸው
ኧረ ደሳ መስዬ እንዳትወጪ በደንብ በቃ።
እናት ልጇን ሚዲያ ላይ ስላዋረደች እናት ናት ማለት አይደለም። ለእኔ maybe ለዛች ለምትሳደብ እናት ሳንቲም ለቀማ፣ ለመታወቅ፣ attention ከመፈለግ ምናምን ነው እንጂ በፍጹም በፍጹም እኛ እኮ ባለጌዎች ስለሆንን ነው እንጂ እንኳን የወለድናቸውን ልጆቻችንን ሚዲያ ላይ የምናውቀውን ሰውን እንኳን life ውስጥ ገብተን ማዋረድ የለብንም። በ reality ከፈለግሽ thank you ሲዲ ገባሽ። ያው ግን እኛ ሚዲያ ላይ ሁላችንም የስራው ባህሪ ነው ቅብርጥሴ እያልን መረን እየለቀቅን ነው ሳናውቀው እንኳን እናሱ። ስለዚህ እናትና ልጅ ናቸው ምንም ቢሆን ቀስ ብሎ በራሳቸው ጊዜ ይግባባሉ። እናት ብልጥ ብትሆን ልጇን አይደለም ይሄንን ሌላ ነገር ማስተው ትችላለች በፍቅር። ግን እናት ልጇን ሚዲያ ላይ እያዋረደች ልጇ ላይ ሰው
ኩንዬ ኩንዬ እዚህ ጋር ይቃወምሻለሁ ለመሰለሽ there is a time ለልጅቷ አሁን እድሜዋ ነው 17፣ 18፣ 19ን አልፋ 21 ገብታለች። እናትየው ደግሞ እኔ young ነኝ፣ 40 ምናምን ነኝ፣ የ21 ዓመት ልጅ አለኝ እያለች ነው አይደለ? ምን አለበት የወደደችው ጋር ብትቆይ ቢስማማ።
እውነቱን ልንገርሽ፣ ይኸውልሽ ብዙ ሀበሻ ቤተሰብ የፈቀደለትን አይደለም የሚያገባው። እውነቱን ልንገርሽ፣ አሁን እኮ
ማንም አያገባውም።
እየተቿቸው ያሉ ሴቶች እውነት ለመናገር ዝም ብለው ገንዘብ ስላላቸው ወንድ ቤት የገቡ ወይ ደግሞ ወንድ ከሆነ ደግሞ ገንዘብ ስላላት የገቡ process ኡን አልፈውት ሳይሆን እድሜ ከመሄዱ እንቁላል ከማለቁ ብለው የወለዱ ሰዎች ናቸው። በእነሱ
አሁን ግን እኮ ገንዘብ አያስፈልግም። እሷም ሰርታ እሱም ሰርቶ የሚኖሩበት ሀገር ነው ያሉት።
አልኩሽ እኮ እኛም እኮ አናስፈልግም። እንኳን እናትና እኛ አናስፈልግም፣ እናት አባት እኔ ባሌን ሳገባ አልኩሽ እኮ ባርባራዬ፣ የእኔ እናትና አባት መወሰን አይችሉም። ከኔና እናትና አባት መከበርን ነው እንጂ ባሌ የሚያገኘው ሌላ ነገር አያገኝም። እኔም ከሱ እንደዛ።
አድገሽ 21 ዓመት ናት። አሁን ከዚህ በኋላ እስክትማር 27፣ ከዛ ደግሞ stress ነው የሚመጣው። ሴት ልጅ በልጅነቷ ነው ሁሉ ነገር ደስ የሚለው። አሁን እነዚህ በጣም በቃ ወጣት እድሜ ላይ ናቸው። ፍቅር ተዋደዋል፣ ፍቅር አሳልፏል። ደግሞ እኔ ከአሌክስ part ደስ ያለኝ ኩንሻዬ እየከፋው በቃ ሸኛት ወደ ቦታዋ። እች ሴት ግን መርዝ ይዛ ተቀበለቻት። ምን አይነት እናት ናት?
Stress ውስጥ ነው ያለችው። Stress ውስጥ ያሉ ሰዎች ናቸው ብዙ ጊዜ attention ከመፈለግ ይልቅ ሚዲያ ላይ መጥተው የቤታቸውን የገበናቸውን
I just want to say ግን you guys don't stop ዴዚን support ማድረግ
እኔ በጣም ብዙ የምናገረው ነገር አሁን አይደለም።
Finish ናንዬ ሜስዬ
በጣም በጣም ብዙ ነገሮች ሚሚዬ በጣም አይ እኔ እወጣለሁ።
ልዝጋ ወይንስ?
በጣም ብዙ ብዙ ነገር የምናገረው ነገር አለ፣ ግን አሁን አይደለም። ጊዜው ጠብቄ እናገራለሁ። ብዙ ነገሮች ውስጥ ውስጥ ያሉ ነገሮች አሉ። ብዙ mistake ያሉ ነገሮች አሉና በእኛ በኩል ሳይሆን በእሷ በኩል ነው። መናገር ከፈለኩኝ መናገር እችላለሁ፣ ግን አሁን አይደለም። Anyways ከዚህ በኋላ ልጆቼን አንስታ ከተናገረች እኔ እግዚአብሔር
ልጆችን አንስታ ሰደበች እንዴ?
አዎ፣ ልጆች የሁለት ልጆች እናት እያለች እኔን ነው እኮ።
አልሰማሁም። Actually
የሁለት ልጆች እናት እኔ ነኝ። ግን anyways እኔ ልጆቼንም እኔንም አንስታ ከተናገረች እኔ በጣም ብዙ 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 እሷ የማታውቀው እሷ እያወቀችው even እየደነገጠች ልጇ እያወራችበት የነበረው ይቅርታ እያልኳት የነበረው ቪዲዮ ላይ ያለኝ። Anyways ግን እኔ መልቀቅ አልፈልግም። እኔ በጣም ትልቅ ሴት ነኝ። በጣም ትልቅ ጭንቅላት ያለኝ ሴት ነኝ እና ያንን መልቀቅ አልፈልግም። Anyways ግን አልፋ አልፋ ግን ልጆቼን በተለይ አንስታ ከተናገረች ከዚህ በኋላ ለቀዋል።
አይ እኔ አልሰማሁም። ልጆች
አሁን አንቺ ልጆችሽን ስለተናገረች ዴዚን መንካት አለብሽ ወይስ ምንድን ነው?
እሷን ዴዚን አልነካም፣ አሌክስን አልነካም።
ራሷን የሚነካ ነገር ግን ብዙ ነገሮች አሉ። ግን አልለቀውም።
ሂጂባት። ሂጂባት።
No፣ አይ አይ አይ።
አለ እንትኑን አውቀዋለሁ።
ለመሰለሽ ቤተሰብ እስከተባልሽ ድረስ ቤተሰብ ነሽ እና የቤተሰቤን አካል መጠበቅ እኔ ነኝ። ግን አልፋ
እኔ ለምን አልነግራትም? ለባርባራ እነግራታለሁ ምን አይነት እንደሆነ። እኔም ስላላወጣሁት ነው እንጂ እኔም ጋር አለ። አንድ ስም አልጠራም። አንድ ብሔር የሰደበችበት ነው። አንቺም ጋር ያለው ቪዲዮ።
ትግራይ ነዋ።
አይደለም።
ብቻ አይደለም፣ ብዙ ነገር አለ። በጣም ብዙ በቤተሰብ ነገርም አለ። Anyways ግን careful እና ቲንሻዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ደህና ደሪልኝ።
ደህና ደሪ፣ ደህና ደሪ ባርባራ። ይህ ነው እውነት። ሌላ ሌላ እንትን የነካኩት አለ ግን እኔም አላሰማችሁም፣ ግን አለ እነሱ ጋር።
No, it's not right time, I know.
እሱንማ ሰማነው እኮ።
ሁለተኛ ግን ልጆቼ እኔን ስሜን አንስታ ከተናገረች Swear to God I don't.
ትግራዋይን አይደለም። ሌላ ብሔር ነው የሰደበችበት። ትክክል። ከሰሆነች ልጅ ጋር ተጣልተው ነው፣ ልጅቷን ነው ደውላ አንቺ እንደዚህ ብላ የሰደበቻት። መስዬ ግን አሁን ተይው አታወሪ እሺ። የእነሱ audience ኦች የእነሱ ተከታዮች ጨዋዎች ስለሆኑ እውነቱን ልንገርሽ ከእናትም ከማንም በላይ እነሱ ናቸው እዚህ ያደረሷቸው። የእነሱ
የሆነ ጥያቄ አለኝ። አሁን እኔ የወንድ ልጅ እናት ነኝ።
ደህና ደሩ እሺ guys።
ደህና ደሪ መስ፣ ደህና ደሪ መስ፣ yeah።
ኩንዬ፣ አሁን እኔ የወንድ ደራደሪበታለሽ ይሄ ምናምን መረቅ አድርጌ ድሯለሁ።
Yeah.
በባህልም still አለ ወንድ ልጅ ያው ለሚስት ሲያመጣ እሱ ያመጣውን ታበላሻለሽ ወይንም እሱ ያመጣውን ትወጅለታለሽ ምናምን። እንዴት ሴት ልጅ ወልጄ ይህን የመሰለ ልጅ፣ እግዚአብሔርን ነው የምልሽ። እኔ አሁን ዴዚ ልጄ ብትሆን ይህን የመሰለ ልጅ ጨዋ ልጅ አምጥታ ኩንዬ ጌታን ነው የምልሽ፣ አጠገቧ ነው የምቆመው። መድኃኔዓለምን ነው የምልሽ። እንዴ ይሄ ልጅ ቆንጆ ልጅ ነው፣ ደስ ይላል። ደግሞ ልጆች ናቸው፣ በጣም ወጣቶች ናቸው። እሰይ በይ ዴዚዬ፣